ሬዲዮ ሚዲያ በጥቅምት 13 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የላሊበላ ውቅር አብያተ ክርስቲያናትን ጥገና ለማስጀመር 50 ሚሊዮን ብር ድጋፍ ተገኘ። የላሊበላ ውቅር አብያተ ክርስቲያናትን ለመጠገን በሚካሄደው የገንዘብ ማሰባሰብ ስራ 50 ሚሊዮን ብር ድጋፍ ማግኘቱን የክልሉ ባህልና ቱሪዝም ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ልዑል ዮሐንስ ትላንት በሰጡት መግለጫ የላሊበላ ዓለም አቀፍ ቅርስ ከተደቀነበት የመፍረስ አደጋ ለመታደግ ስራዎች ተጀምረዋል። የቅርሱን ጥገና ለመጀመር ቀደም ሲል የጉዳት መጠን ልየታና እንዴት ሊጠገን ይችላል የሚል የጥናት ሰነድ በባለሙያዎች ተዘጋጅተዋል። ለጥገናው 300 ሚሊዮን ብር እንደሚያስፈልግም መታወቁን ገልጸዋል። ለቅርሱ ዘላቂ ጥናት ለማስጀመር የአማራ ክልል መስተዳድር ምክር ቤት 30 ሚሊዮን ብር ለዚህ ዓመት የመደበ ሲሆን የቅርስ ጥበቃ ባለስልጣን ደግሞ 20 ሚሊዮን ብር መመደቡን ጠቁመዋል። በመሆኑም በተገኘው ገንዘብ በዘርፉ ልምድ ያላቸው ዓለም አቀፍ ተቋራጮች በማሳተፍ የተሰራውን ከዝናብና ፀሐይ መከላከያ መጠለያ ማንሳትን ጨምሮ ሌሎች የቅርስ ጥገና ስራዎች ይጀመራሉ ሲሉ አቶ ልዑል አስታውቀዋል። ላሊበላ በገንዘብ የሚገመት ቅርስ አይደለም ያሉት ምክትል ቢሮ ኃላፊው የክልሉ መንግስት በቀጣይም አስፈላጊውን በጀት ለመደገፍ ዝግጁ እንደሆነ ጠቁመዋል። የፌዴራል ባህልና ቱሪዝም ሚኒስቴርን ጨምሮ ሌሎች ተቋማትም ተገቢውን ድጋፍ ያደርጋሉ ተብሎ ይጠበቃል ብለዋል። በተለይም የቅርሱ ዋናው ባለቤት የሆነው መላው ሕዝብ በገንዘብ፣ በሞራልና በእውቀት ቀደም ሲል የጀመረውን ድጋፍ አጠናክሮ መቀጠል እንዳለበትም አሳስበዋል። የላሊበላ ውቅር አብያተ ክርስቲያናት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም አቀፍ ቅርስ የተመዘገበ መሆኑ ይታወሳል ሲል የዘገበው ኢዜአ ነው።